ማን ነው? ማንሽ አንቺ አትናገሪም?
እንዴ አሹ ምን ነው የምትደናበረው? እኔን አሁን ለይቶ ማወቅ ከብዶክ ነው?
ምን የሚለው ቀልድ ነው ይሄ ደግሞ?
አይ አሹ በቃ አታካብድ፣ እስኪ ቀለል አድርገው።
ኧረ እባክሽ ቀለል አድርገው።
አዎ ቀለል አድርገው፣ በቃ አታካብድ።
ኧረ ውይ፣ ኧረ ወደዛ የሚያስደነግጥ ነገር ያስደንግጥሽ አንቺንስ። ኧረ ወደዛ ቤት ይሄ እንጨት እንጨት የሚል ቀልድሽ ነው።
እንዴት ነሽ? ራስሽን ጠብቂ የኔ እናት። ክፉ ህልም የምን ህልም ነው ማማ? እረ ሁላችንም ደህና ነን። እኔም ደህና ነኝ፣ አላመመኝ። ፍቅር ደህና ናት። ባርኪን ግን አላወራሁትም። ትናንትና ነው ያወራሁት። አዎ እሺ የኔ እናት ራስሽን ጠብቂ። ወይ ካልሆነ እዚህ ነይና ለሕክምናውም ቢሆን ለአንቺም ይሻልሻል። አይ እናቴ እንደው አንዳንዴ እኔ የምልሽን ምንም አሰሚኝም አይደለ? በቃ ይሁን፣ ካልሆነ እኔ እመጣለሁ። እሺ የኔ እናት እሺ፣ ቻው።
እማማ ደህና ናቸው እማዬ?
ስራሽን መስራት ትተሽ ቆመሽ እኔን ነው የምትሰሚኝ?
አይ እማዬ፣ ስራዬንማ እኮ እየሰራሁ ነው የሰማሁት።
አንቺ መች መልስ ያልቅብሻል። በይ ሂጂ ግቢ።
እሺ፣ የምትፈልጊው ነገር ካለ አለሁ።
አቤት።
ተቀየመኝ ማለት ነው።
እንዴት አልቀየምሽም? ከኔ የሚሰጡሽ ነገሮች በሙሉ እኮ ሊያስደስቱሽ ይገባሉ። እርግጥ ነው ንቀሻት ሊሆን ይችላል። እኔ ግን የሚያስደስትሽ መስሎኝ ነው።
ይሄ ሁሉ ለምን ሳቅሽ ነው? ሰው ሲደሰት ታዲያ ምንድን ነው የሚለው?
እና የሳቅሽ ደስታ ነው?
አዎ ዴቭ፣ በጣም ደስ ብሎኛል። አመሰግናለሁ።
የኔ ቆንጆ፣ ሁሌም ደስተኛ እንድትሆኝልኝ ነው የምፈልገው።
ወይኔ ጉዴ! ቆይ ዛሬ ምን ላደርግ ነበር? እናትየው ሞተች ማለት እኮ እዚህ ቤት የመቆየት ምንም ተስፋ አይኖረኝም ነበር።
አንቺ
ፍቅር፣
ምንድን ነው የሚያደናብርሽ?
መቼ ተርበተበትኩ?
ምንድን ነው ያደረግሽው ነገር አለ እንዴ?
አረ የለም፣ ምን ይኖራል?
እሺ ጥሩ፣ አደይ ስትመጣ እናወራለን።
ቆይ ግን እንዴት ነው ያሰብሽው?
ምኑን?
ሁኔታውን ነዋ ፍቅር። ቆይ እንዴት ነው ያሰብሽው? አደይ መቼም ገና እንደመጣች አንቀሽ አገያትም አይደል?
ምንም ፊት ለፊት የሚሆን ነገር የለም ቤዛ።
በጣም ጥሩ ፍቅር።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሰራተኛው አዳይ ክፍል እንደቀጠለ ይገኛል ማለት ነው። እንግዲህ ሰራተኛው አዳይ እንግዲህ ይዤላችሁ ቀርብ ያለው የዛሬ እንግዲህ ያለን ነገር እንግዲህ ዳይመንድና እንግዲህ ባቡሬን ምክር ከምክር እየተቀባበሉ ይገኛሉ ማለት ነው። ግን ነገ የሚባል ነገር አላቅም፣ እኔ ዛሬ ብቻ ነው የምኖረው እያለ ዳይመንድን እንግዲህ ነገ ፈጣሪ ከሰጠኝ ቀኑን እንዴት እንደማልፍበት አብሮ መውጫ መንገዱን ያዘጋጅልኛል ይለዋል የባቡሬ። የዛሬ ብቻ ነው የሚጨነቀው ባቡሬ ታድሌ ስለው ጊዜ አይምሰልህ እድለኛ ሆኜ እንዳይመስልክ፣ እኔ ግን አላማረርም ተመስገን ብዬ ነው የምኖረው ይላል ዳይመንድ። አንተ ግን ምን ይሼ ነው እዚህ ሰርተህ አትኖርም እንዴ? እስካሁን የኖርኩትን መኖር አልፈልግም ይለዋል ባቡር። መብላት መጠጣት ይሄ ህይወት አይደለም፣ በጣም ሰልችቶኛል። መብላትና መጠጣት ብዙ ነገሮቹ በዚህ ሰዓት አስቸጋሪ ሆነዋል። የውልህ ይለዋል ዳይመንድ። ሁሉም ሰው ፈጣሪ ተመንክርኮ የሚለምነው ዛሬ የታደልከውን ህይወት በጤና መንቀሳቀስ መብላትን መጠጣት ነው እንዳይመስልክ ይለዋል ባቡሌ። ሁሉም ሰው ባሉበት ደረጃ የተሻለ ህይወት መኖር ነው የሚፈልገው። ወንድሜ አንተ ቀልደኛ ነክ፣ እኔ እባክህ ካንተ አልብስም ይለዋል ባቡሬ። እኔ ብቻ ምንም አይመስለኝም፣ በቃ ሊሄድ የውልህ brother ተመስገን ብትል ይሻልሃል ይለዋል ዳይመንድ። ስንቶቹ ይህንን ቀን ለማየት ያልታደሉም ዓለምን መተንፈስ የማይችሉ ልጆች አሉ። አንዴ ለሊ ቤት አንዴ እዚህ ያልክ እንግዲህ ጀኒ ጃንካ ያልክ እየኖርክ አይደለም እንዴ? አታማረር ባክህ ይለዋል ዳይመንድ። አንተና እኔና ህይወት ምናይበት መንገድ የተለየ ነው። አንተ የምትመኘው ሌላ፣ እኔ የምፈልገው ሌላ። ለማንኛውም ለምክርህን አመሰግናለሁ እያለ ባቡሬን የዳይመንድን ምክር እንግዲህ አመሰግናለሁ እያለ ባቡሬን ይቀጥላል። ዳይመንድም እንግዲህ ይመችህ እያለ ድንጋይ ላይ ቁጭ እንዳለ ይገኛል ማለት ነው። እዚህ ጋር እንግዲህ ቤዛን ለአዳይ እንግዲህ kitchen ገብታ ነበር። አዳይ ዛሬ ብቻሽን ተቸገርሽ እንዴ ላግዝሽ እንዴ ትላታለች። ከዛም በኋላ አዳይም ቆይ እሱ እኔ ልስራው ስትላት ችግር የለውም ቤዛ፣ ዛሬ ግን ለምንድን ነው እንደዚህም ታሽቃብጩ ትላታለች። የፍቅር እናት ትመጣና አዳይ ቤዛ ሁለታችሁም እዚህ ናችሁ እንዴ?
በቤዛ ሂጂና ሳሎንን አጽጂ ትላታለች። እሺ ትዬ አደይ ወጡን ስሪ። ከዛ በኋላ ወይ ወጡ እኔ ልስራው እንዴ አንቺ ዝም ብለሽ የታዘዝሽውን ስሪ ሂጂ ያልኩሽ እኮ ትላታለች የፍቅር እናት። ግን ማግዝሽ ነገር ካለ ጥይኝ አዳይ። የፍቅር እናት ተገርማ ሆሆ እስካሁን እዚህ ነሽ እንዴ እያለቻት ልጅቷ ዛሬ እንዴት እንዴት ነው የሚያደርጋት እያለች እንግዲህ ምን ሆና ነው ዛሬ የተቀዘቀዘችው እያለች እንግዲህ የፍቅር እናት ተገርማ እያየቻት ትገኛለች። አዳይም ደግሞ kitchen ሆና ወጧን ማማሰር እየቀጠለች ትገኛለች። አሹ እንግዲህ ደረጃ ላይ ቁጭ ብሎ ሎሚ ተራ ተራ ነው እምዬን አደራ እያለ እያንጎራጎረ ይገኛል። እንግዲህ እንደዚህም እያንጎራጎረ ሩታ ትመጣና ከጀልባውን እንግዲህ አየሽው የእምዬ ልጅ እያለ እንግዲህ እያንከበረረ ይገኝ ነበረ። እዚህ ጋር ደግሞ ባቡሬና እንግዲህ ለምሊም እንግዲህ በራስሽ በጣም ትተማመኛለሽ፣ የሚገርም ልጅ ነሽ፣ ትገርሚያለሽ እያለ ፎንቃ እየገባለት ይገኛል ማለት ነው። ፍቅር ይዞታል ከለምለም ጋር ማለት ነው። ባቡሬ ብወድቅም የተሻለ ነገር ፈጣሪ አይጥለኝም፣ ዛሬ ላይ እዚህ ላይ መሆኜ አታገኘኝም ነበረ አስቀናሽኝ ይላታል ባቡሬ። ለምን ትቀናለህ? እኔ ያለኝ ነገር እኮ አንተ አለክ እኮ ደግሞ ታስታውሳለህ ምን እንደምታደርገኝ እንደነበረ ግን ፈጣሪ ረድቶናል። አክስቴ የኔ ያሰበችው ነገር የራሷ ሆኗል። አዎ ለሊ እንኳን ደስ አለሽ። እኔ የምፈልገው ነገር ማድረግ ባላገኝም አንቺን ደስ ስለተሳካልሽ በጣም ደስ ብሎኛል። ደግሞ የቤተሰቦችሽን ንብረት የጥሩ ነገር እንደምታውይ እርግጠኛ ነኝ። እሱ አይቀርም ጠብቅ ባቡሬ። ለራሴ ብቻ ሳይሆን ለብዙ መትረፍ ነው የምፈልገው ትላለች ለምለም። ባቡሬም ይሳካል። አሁንስ ቢሆንስ ምን ይወጣልሻል? ይሄ ኤላ የተባለ ሰውዬው አይኑ ሳጣልብሽ ሳት ያደርግሻል እንጂማ። አው ሳት ግን ውድዋ አንቺ ደስተኛ ሆነሽ ስትስቂ ሳይ እኔ ሳልፈልግ ፈገግ እላለሁ ይላታል ባቡሬም። ይሄ ፈገግታሽን በደንብ ሳቂበት በጣም ያምራል ይላታል ማለት ነው። እሺ አመሰግናለሁ ባቡሬ ትለዋለች ማለት ነው። እሷን ፈገግ እያለች የባቡሬ በሳቅ ትገድለዋለች። እዚህ ጋር ቅምጥልና እንግዲህ ኪንጎን በቃ አንተ ከልብህ ማትወድኝ ከሆነ እኔ አላገባህም ትለዋለች። ማለትማ በቃ ሞከርኩኝ ሞከርኩኝ እንግዲህ ታገልኩኝ፣ ግን ደግሞ ግን በጉልበት የሚሆን ነገር የለም። ለሊ እንዳለችኝ ከሆነ እኔ ድንጋይ አስገድጄ ባስገብህ አደይ ድንገት ስትመጣ ለሽ ልት ነው ማነው ትመጣለች ያለሽ? እሷ የራሷ ህይወት የኖረች ነው። እሺ በቃ እሷ ባትሆን አዳይ የምትመስል እኔ ሳይሆን ለሊ ነው የነገረችኝ፣ ግን እውነቷ ነው። እኔም ጠርጥር ያለው ይኸው ለኪንጎ የሊሊ በጣም ነበረ የምታፈቅረው፣ ግን እሱ አሁን አጠገቧ የለም፣ ላሽ ብሎ ጠፍተዋል። አንተም እኔም ላሽ ከምትለኝ መጀመሪያ ልታፈቅረኝና ከኔ በላይ የምትፈልገኝ ይፈጋል። እኔ እኮ አንቺን ማፍቀር ብችል እኮ ድሮ ማፈቅርሽ ነበረ። እኔ ግን ማልችል፣ ምናልባት ከዚህ በኋላ አሁን ግን አልችልም። ይቅርታ እውነቱን መናገር ስላለብኝ peace በቃ ጣጣ የለውም እያለች ቅምጥልም የኪንጎ ጥላው ትሄዳለች ማለት ነው። እውነት እውነቱን ስለተናገሩ ማለት ነው። እንግዲህ ኪንጎም እንግዲህ እዚህ ጋር ቤዛ ቤት ያጸዳች ነበረ። Hello mommy እንዴት ነሽ እያለቻት ቤዛ እያዳመጠች ነበረ። ከዛ ዴቭን ውጭ እየወጣ ነበረ። ዴቭ እያለች እየጠራችው አቤት የታለም እያላት እንዴት ነክ እያለችው ና እስኪ ቁጭ በል እስኪ አጠገቤ ትለዋለች ማለት ነው። ምን ነው የታለም ምን ነው ልጄ ሰላም እንኳን ሳትለኝ እየወጣህ እኮ ነው። ይቅርታ የታለም አላየሁሽም። ወዴት ነው እንደዚህ ጥፍት ያልክ የምትመጣው? ወይ እኔ ማላውቀው ነገር አለ። ምንም የለም። ምን ይኖራል ብለሻል? እንዴት ነው የትዳር ነገር እያሰብክ ነው እንዴ? ከዛ ዴቭን በጣም ተሸርሙሞ ምንድነው የምን ትዳር እያለ እንግዲህ ምን አስደነገጠህ እያለችው፣ አረ እንደዛ አይነት ነገር ያለ እኔ ግን ሁኔታ ሳየው እንደዛ አይመስለኝም። ታዲያ እንዴት ነው በፍቅር የሚይዘው የሚጨብጠው ያጠቅብጥብጥ ያደርገው ወጣት ነው የሚታየኝ ፊት ለፊቴ። የምር ነው? አዎ ዴቭ እና ልክ ነኝ ማለት ነው። አረ በፍጹም የታለም እንደዛ የሚባል ነገር የለም። የፍቅር እናትን ፈገግ ያለች ትስቅበታለች። አዎ የታባ እንግዲህ ይሁንና እያለች እንግዲህ ፍቅር ትመጣና እንግዲህ ዴቭዬ ትለዋለች። ፍቅር አዳይ አልጨረሰችም። ሲጀመር አዳይ የት ናት? Kitchen ናት እኮ። ከዛ በቃ እሺ መጣሁ እያለች ፍቅርን እንግዲህ አዳይን እንግዲህ ልታንቃት ወደ kitchen እየሮጠች ትገባለች ማለት ነው። እዚህ ጋር ሩታና እንግዲህ ለሊና እንግዲህ ባቡሬ ለሊ እስከዛ ይሄ ልጅ ቤትሽ ምን ይሰራል? ቆይ አንቺ ምንሽ ተነካ ወይስ ቤቶች ጠበበሽ? አይ አልጠበበኝ ባቡሬ፣ ግን ደግሞ አንተ ሳይህ ደስ አይለኝም። ለሊ ግን ሰው ማመን ማታቆሚ ሩታ ተይ በቃ። ባቡሬ ከምታስቢው በላይ በጣም ቅን ልጅ ነው። ኤላም አንድ ሰሞን እንደዛን ብለሽ ነበረ፣ ግን እሱ ምን መለሰልሽ? ኤና ባቡሬ ምን አገናኛቸው? ሁለቱም ወንዶች ናቸው። አትሸወጂ። ባቡሬ እንግዲህ አንቺ የመጣልሽን አፍሽን አትክፈቺ እንጣላለን። እኔ ከአንተ አይደለም የተናገርኩት ከሊሊ ነው። ዝም ብለሽ ከዚህ ልጅ ብቻሽ የተቀመሽ በኋላ የሆነ ነገር እንዳያደርግሽ ተጠንቀቂ ትላታለች ሩታ። እሺ ቆይ ወዴት ነው የምትሄጂ ያለች። ኧረ ተያት እባክሽ ትሄድ እቺ ልጅ ምን ትመስላለች ጴንጣ። ከአንቺ ጋር ግን በምን ተገናኝታችሁ ነው?
ጓደኛ የሆናችሁ? እኔ በጣም ጓደኛዬ ናት። እኔ ስለምታስብልኝ ነው። እባክህ ባቡሬ አትፍረድባት። ኧረ ወደዛ ትሄድ በቃ። እንደዚህ አይነት ነገር እኔ ምንም አይመቸኝም። ሲናገራት ምንም ነገር ፈቃደኛ አይደለችም። ምኗ ጉድ ናች እያለ እንግዲህ ባቡሬ ተበሳጨህ እንዴ ባቡሬ? ኧረ ተያት እባክሽ በናትሽ፣ እኔ የዚች ህፃን ነው እንዴ የምበሳጨው እያለ እንግዲህ ቤዛና ፍቅርን እንግዲህ የአዳይን እንግዲህ የሆነ ነገር እየሰሩላት ይገኛሉ። አንድ ጥያቄ ላይ ጠይቅሽ ትላታለች። ጠይቅኝ። ለምንድን ነው ዛሬ እንደዚህ ጸባይ የገዛሽው? ቆይ ምን ፈልገሽ ነው ትላታለች። ከእኔ የሆነ ነገር ፈልገሽ መሆን አለበት። ቆይ ከአንቺ እኔ ምን እፈልጋለሁ ትላት ቤዛ። ድሮም ስለማትረጂኝ ነው እንጂ እወድሻለሁ ትላታለች ቤዛ። አዳይም እርግጠኛ ነሽ እንዴ? አዎ እርግጠኛ ነኝ። ከዛ ፍቅር ትመጣና አንቺ ከዛ አምጪ እጅሽን እያለች ፍቅር ምንድን ነው ልቀቂኝ፣ አምጪ ይሄ ቀለበት ማድረግ አትችይም ማነው ያለ ዞር በይልኝ እያለች አዳይም ገፍትር ታደርጋትና የፍቅርና ለቤዛ ታሽቀጥላቸዋለች ማለት ነው። እንግዲህ ሩታ ስልክ እያወራች ነበረ። እንግዲህ ስልክ እያወራች አጠገቡ ትገኝ ነበረ። ዛሬ ሰላምታም የለም እንዴ ሩታዬ? ይቅርታ ስልክ ይዤ ነው። ምነው ሩታዬ የደበረሽ ትመስያለሽ። የዛሬ የነበረን ቆይታ ብዙን አበቃለን። በቀጣይ እስከምንገናኝ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ በዚሁ ሰናበታለሁ። በቀጣይ እስከምንገናኝ ቸር ሰንብቱ። ይህንን ቪዲዮ ከወደዳችሁ like፣ subscribe በማድረግ